ዘውዱ እንደ ልቡ ዛሬም እንደ ወትሮ ወረቀቶች ይዞ የሚጽፈውን ጽፎ ወዲያውም ሰርዞ አላፊ አግዳሚውን እንዳሻው ሲናገር ዘውዱ እብዱ ይሉታል ሲፈልጉት ነገር። ያኔ እሱም ይጮኻል፣ ይሳደባል ሰውን፣ ቃላትን አይመርጥም ሲናገር ያሻውን። ዘውዱ እብዱ አለውና አንዱ ጋዜጠኝነት ሙያው እንዲህ የቀለለው ለምን ነው? በማን ነው? ትላንት በመድረክ ላይ ብራቮ ያልናቸው፣ ሲያስቁን የሳቅን፣ ሲያዝኑ ያዘንላቸው፣ የዚህ ዓለም መስታወት ሆነው ያየናቸው፣ ፍቅርን፣ ጭካኔን፣ ሐዘንን፣ ስደትን፣ አግኝቶ ማጣትን፣ ወድቆ መነሳትን በቲያትር በፊልሙ በድራማው እያሉ በጥበብ ሸራ ላይ እኛኑ እየሳሉ ያየናቸው ሰዎች መለያ ቀይረው እንዳልተደነቁ ዘፍነውና ዘምረው ምኑንም ሳያውቁት የጋዜጠኝነት ውሉን ችግራችሁን ንገሩን እንፍታላችሁ ሲሉን የጋዜጠኝነት ሙያ እንዲህ የቀለለው በማን ነው በምን ነው ብዬ ብጠይቅህ ምን ይሆናል መልስህ? እውነትና ሚዛንን ቅርበትን ሳያውቁ አንዱን ሲያንኳስሱ አንዱ ሲያዳንቁ ተሳቀልኝ ብለው ከእሴታችን ወጥተው የማይባል ብለው የማይሰራ ሰርተው በሬዲዮ ሞገድ ወይ በቲቪ ወጥተው ጋዜጠኛ ሲባሉ ደረታቸውን ነፍተው እውን ጋዜጠኝነት ትርጉሙ ምንድን ነው? ሙያውስ መከበር ያለበት በማን ነው? አለና ጠየቀው። የምሩን ተናዶ በሐሳብ ርቆ ሄዶ ዘውዱ እንደ ልቡም ጫቱን እያኘከ የተቆጣጠረ ጸጉሩን እያከከ ከያዘው ሲጃራ አንድ ሁለቴ ስቦ በዚያውም አስቦ ጢሱን ደመናው ላይ እያትጎለጎለ በጥቂቱ አሳለ።
እያንዳንድሽ የማላቅሽ እንዳይመስልሽ። እዚህ አገር እኮ ብዙ ነገራችን ሊገርመን ይገባል። ለእኛው ለራሳችን ለተሰጧቸው ሰጪውን አመስግነው መወደስ ሲችሉ በሙያቸው ገነው እዚህም እዚያም ሲሉ ሁሉንም ሲረግጡ ሳይቆሙ በቅጡ ከራሳቸው መክሊት ፈቅደው የሚሸሹ ስብዕናቸው የሳሳ በአግባቡ ያልታሹ እዚህም እዚያም ሲሉ ባክነው ይቀራሉ። እያንዳንድሽ የማላቅሽ እንዳይመስልሽ። ቀለምና ብሩሽ የያዘውን ሁሉ ከያኒ ሰዓሊ እንደማንል ሁሉ ማይክ ስላገኘ ብዙ ያወራውን ጋዜጠኛ ብለን አርክሰን ሙያውን ያሻው እየመጣ እንዳሻው እንዲሆን መፍቀድ የለብንም ማናችንም ብንሆን። ይሄ እንኳን በቅጡ ያልገባችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ስራሳችሁ እብዱላ ማቅመስ ነበር በዱላ። እያንዳንድሽ የማላቅሽ እንዳይመስልሽ። ጋዜጠኝነት ሙያው ማንበብን ይፈልጋል። ጥናት ምርምሮችን ማሰስ ያስፈልጋል። ግጭቶች ሲፈጠሩ ግጭቱን ለማብረድ በመርህ ላይ ቆሞ ሰላምን ለማውረድ የሀገራት ተሞክሮ እየተቀመሩ የግጭት ክፋቶች እየተቆጠሩ ከግጭት መውጫውን መንገድ በመጠቆም ለሀገር ሰላም መሆን ክፋትን በማስቆም የጋዜጠኝነት ሙያ ሚናው የላቀ ነው። ጋዜጠኛ የሚባልም እንዲህ አይነቱ ነው። እያንዳንድሽ የማላቅሽ እንዳይመስልሽ። በግድ ሳቁልኝ ወይም አሙቁልኝ፣ በግድ ዘኑልኝ ወይ አጨብጭቡልኝ ያላችሁ ራሳችሁን ጋዜጠኛ ያረጋችሁ ወዮላችሁ። ሰው ሲነቃባችሁ ማጣፊያው እንዳያጥራችሁ። ይሄን እንኳን ያልተገነዘባችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ስራሳችሁ እብዱላ ማቅመስ ነበር በዱላ። እያንዳንድሽ የማላቅሽ እንዳይመስልሽ። የጋዜጠኝነት ሙያ እንደ አራተኛ መንግሥት ነው ሲባል የምንሰማው እናንተ አሸሼ ገዳሜ የምትሉ አንዱን አንስታችሁ አንዱን የምትጥሉ ተቆጥሯችሁ መስሏችሁ እንዳይሆን ባካችሁ። ሁሉንም መረጃዎች አጣርተው ከስሩ ወጥተውና ወርደው ተግተው የሚሰሩ ሰው ሲራብ ተርበው ሲጠማው ተጠምተው ዳገት ቁልቁለቱን ወርደውና ወጥተው በሐሜት ተወግረው በስድብ ተመተው ዘረኝነትን ንቀው ለአንድነት በቆሙ፣ የዚህ የዚያ ወገን ተብለው እየታሙ፣ ለሙያ መርሃቸው ተገዢ በመሆን ሁሉ ነገር ሰላም፣ ፍቅር ብቻ እንዲሆን የሚታትሩ እንጂ ጋዜጠኞች የሚባሉ ማይክ ለያዘ ሁሉ አይመጥንም ቃሉ። ይሄን እንኳን ማመዛዘን ያልቻላችሁ እናንተ እያላችሁ እኔን ዘውዱ እብዱ ትሉኛላችሁ። ያበዳችሁ ራሳችሁ እብዱላ ማቅመስ ነበር በዱላ እያንዳንድሽ የማላቅሽ እንዳይመስልሽ
ብሎ ሄደ ወደ አንዱ ወደማያልቀው መንገዱ እያነሳ ቆሻሻ እየተቀባ ጥቀርሻ ርቆ ሄደ ዘውዱ በሁሉ እየተባለ እብዱ ማለቂያ የለሽ ሐሳቡ ዘውዱ እንደ ልቡ።